ሰላም ሰላም ሰላም፣ ውድ አድማጭ ተመልካቾቻችን፣ አሁን የደረሰን ሰበር መረጃ አለ። ውድ አድማጭ ተመልካቾቻችን፣ በኢትዮ ኤርትራ ድንበር አዋሳኝ ኤርትራን በመውረር የባህር በር ለማስከፈት እቅድ ይዘው በዛላምበሳና ጾረና ጥቃት የከፈተው የህወሓት ኃይል ከፍተኛ አቅም በገነባው የኤርትራ ጦር በተወሰደበት እርምጃ ወራሪው ለወሬ ነጋሪ ሳይቀር መደምሰሱ ተገለጸ። ውድ አድማጭ ተመልካቾቻችን፣ ይህ በእንዲህ እንዳለ ማይኩሊ፣ ዝባን ገዳና፣ አዲ አዋላ፣ ራማ፣ ጾረናና ዛላምበሳ ከባድ ጦርነት በጁንታውና በሀገር መከላከያ ሰራዊታችን መካከል እየተደረገ ስለመሆኑ አሁን የደረሱ መረጃዎች ያመለክታሉ። ኤርትራም ጦሯን ማስጠጋቷ ተሰምቷል። ይህ በእንዲህ እንዳለ እነጌታቸው እውታቸውን በተለያየ ማህበራዊ ገጽ ላይ እያሰፈሩ እንደሚገኙም አሁን የደረሰ መረጃ ያመለክታል። ሆኖም ግን ውድ አድማጭ ተመልካቾቻችን፣ በኢትዮ ኤርትራ ድንበር አካባቢ ኤርትራን በመውረር የባህር በር ለማስከፈት እየተንቀሳቀሰ የሚገኘው የአሸባሪ የህወሓት ቡድን ባደረገው ቅስቀሳና ዘመቻ በዛላምበሳና ጾረና ጥቃት የከፈተ መሆኑ ቢታወቅም፣ የህወሓት ኃይል ከፍተኛ አቅም በገነባው የኤርትራ ጦር በከፍተኛ ድብደባ የተካሄደበት ሲሆን ለወሬ ነጋሪ እንኳን እስኪተርፍ ድረስ ያላስቀረው የኤርትራ ሰራዊት መሆኑ ተሰምቷል። የኤርትራ ሰራዊትም አካባቢዎችን ከህወሓት ነፃ እያደረገ እንደሚገኝም በአሁን ሰዓት እየደረሱን የሚገኙት መረጃዎች ያመላክታሉ። ውድ አድማጭ ተመልካቾቻችን፣ በአሁኑ ሰዓት ሰበር መረጃ ደርሶናል። የህወሓቱ መሪ የሽብር ቡድን የሰጠው የክተት አዋጅ አለ። ይህንንም እንደሚከተለው ላቀብላችሁ። ከአንድ ሰዓት በፊት በወጣው የወያኔ የክተት መግለጫ ላይ የትግራይ ህዝብ ሙሉ በሙሉ እንዲሰለፍ ጥሪ አቅርቧል። የተከበርከው የትግራይ ህዝብ፣ እስከ ዛሬ ድረስ ልጆችህን ለትግሉ ለማበርከት ስትመክት ቆይተሃል። ሆኖም ግን አሁን የገጠመን ፈተና ከመቼም ጊዜ በላይ የእያንዳንዱን ትግራዋይ የተሟላ ተሳትፎ የሚጠይቅ የህልውና ጉዳይ በመሆኑ እየተካሄደ ባለው ጦርነት ውስጥ ሙሉ በሙሉ እንድትከት ጥሪ እናስተላልፋለን። ከዚህ በፊት የትግራይ ህዝብ ልጆቹን እንዲገብር ነበር ሲገደድ የነበረው ሲል መግለጫው፣ በዛሬው ጥሪ ላይ የትግራይ ህዝብ ሙሉ በሙሉ እንዲሰለፍ እየተገደደ ነው ሲል መረጃችን ያመለክታል። ውድ አድማጭ ተመልካቾቻችን፣ የትግራይ ህዝብ ተወላጅ ወንድም እህቶቻችን ይህንን የአሸባሪ ቡድን ጥሪ ባለመቀበል ከመላው የኢትዮጵያ ህዝብ በጋራ ሆነን እንድንነሳና ይህን አሸባሪ ያስወግደን ወደ ከፍታ ምድር ኢትዮጵያ እንድናሸጋግረን ገበታ ዜና ጥሪ እያቀበለች ወደ ሌሎቹ ዜናዎች እንደሚከተለው አልፋለሁ። አብራችሁን ቆዩ። ይህ በእንዲህ እንዳለ የህወሓቱ ቃል አቀባይ አቶ ጌታቸው ረዳ ውሸት የአሸባሪ ህወሓት ባህላዊ ጨዋታ እንደሆነ የሚያስረግጥ መረጃም እያደረሰን ይገኛል። የጁንታው አፈቀላጤ ጌታቸው ረዳ ከሳምንት በፊት የኢትዮጵያ መከላከያን ደምስሰነዋል ሲል ነበረ። ይህም እንደነበረ ይታወሳል። ዛሬ ደግሞ ትላንት የዋሸው ረስቶት ተከበብን ድረሱልኝ እያለ በመጮህ ላይ እንደሚገኝም መረጃዎች ያመለክታሉ። የጁንታው ህወሓት አመራሮች ትላንት የተናገሩት ዛሬ መድገም አይችሉም። ከሳምንት በፊት ደምስሰነዋል ያሉት የኢትዮጵያ መከላከያ ሰራዊት ዛሬ ከየት ተፈልፍሎ ብቅ ማለት እንደጀመረ የሚያጠያይቅ እንደሆነ ነው። ውድ አድማጭ ተመልካቾቻችን፣ በዚህ የጦርነት መካከል ላይ የትግራይ ህዝብ በተለያዩ ችግሮች ላይ እንደሚገኙም የሚታወስ ሲሆን ይህም የመድኃኒት እጥረቶች እንዲሁም የመንገድ ትራንስፖርቶች፣ የባንክ አገልግሎት፣ የቴሌኮሙኒኬሽን እና የተለያየ ሰብአዊ ድጋፎች እየተስተጓጎሉበት እንደሚገኝም ይታወሳል። ሆኖም የትግራይ ህዝብ ከዚህ ከአሸባሪ የህወሓት ቡድን ራሱን በመነጠል ከመላው የኢትዮጵያ ህዝብ ጋር አንድነት ፈጥሮ ይህንን አሸባሪ ሊያስወግድ እንደሚገባ የተለያየ ምንጮች በተለያየና ወቅትና ጊዜ የራሳቸውን ምልከታ ሲያሰፍሩ እንደነበረ የሚታወስ ነው። ውድ አድማጭ ተመልካቾቻችን፣ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 አስተዳደር የህዝባዊ ሰራዊቱ ሴት መስሎ የሴት አልባሳትን ለብሶ ሲንቀሳቀስ የነበረውን ጸጉረ ልውጥ ይዘው ለፖሊስ አስረከቡ። በፖሊስ ጣቢያ ለምርመራ ገብቷል። ይህም መረጃ እንደደረሰን ከህዝብ የሚደበቅ ጀግንነት በደም ስራችን ከሚዘዋወር ኢትዮጵያውያን እጅ አጭበርባሪዎችም ሆኑ የሽብር ቡድኑ ተላላኪዎች ከቶንም ሊያመልጡ አይችሉም ሲል የደረሰን መረጃ ያመለክታል። ዝም በል። አጥፊዎችን በህግ ተጠያቂ ማድረግ አጥፊዎችን በሕግ ተጠያቂ ማድረግ እንዳለ ሆኖ ታርመው እንዲስተካከሉ መስራት የሁላችንም ኃላፊነት ሊሆን ይገባል ሲሉ ወይዘሮ አዳነች አቤቤ የአዲስ አበባ ከንቲባ ገለጹ። አጥፊዎችን በሕግ ተጠያቂ ማድረግ እንዳለ ሆኖ ታርመው እንዲስተካከሉ መሰራት የሁላችንም ኃላፊነት ሲሆን ሊሆንም እንደሚገባ ያሳሰቡት ወይዘሮ አዳነች አቤቤ በልደታ ክፍለ ከተማ ከ450 ሚሊዮን ብር በላይ ወጪ የተገነባውን የህፃናት ጥፋተኞች ማቆያና የተሃድሶ ማዕከል በይፋ መርቀው ከፍተዋል። በመዲናዋ የነዋሪዎችን ተጠቃሚነት የሚያረጋግጡ የተለያዩ የልማት ፕሮጀክቶች ልማት የሚቀጥል መሆኑን ገልጸው ለህፃናትና ታዳጊዎች ስብዕና ግንባታ በልዩ ትኩረት ይሰራል ብለዋል። በልደታ ክፍለ ከተማ ተገንብቶ ዛሬ የተመረቀው የህፃናት ጥፋተኞች ማቆያና የተሃድሶ ማዕከል የዚሁ ተግባር አንዱ አካል መሆኑን ገልጸዋል። በማዕከሉ እድሜያቸው ከ9 እስከ 15 ዓመት የሆኑ ህጻናት የሚታረሙበትና የማቆያና የተሃድሶ ማዕከል መሆኑ ጠቁመዋል። በጥፋቱ ማንኛውም ሰው በህግ መጠየቁ እንዳለ ሆኖ ታርሞ እንዲስተካከል መሰራት ግን የሁላችንም ኃላፊነት ሊሆን ይገባል ሲሉ ነው ከንቲባ አዳነች ያስረዱት። የአዲስ አበባ ከተማ ዲዛይንና ኮንስትራክሽን ቢሮ ኃላፊ ኢንጂነር አያልነሽ ሀብተማርያም የማዕከሉ ግንባታ አጠቃላይ በ20,186 ካሬ ሜትር ላይ ያረፈና 17 የተለያዩ ብሎኮችን የያዘ መሆኑን ተናግረዋል። ቤተ መጻሕፍት፣ የመማሪያ ክፍሎችና ሌሎች አስፈላጊ መሰረተ ልማት የተሟሉለት ማዕከል መሆኑንም ጠቅሰዋል። የወርቅ ማዕድን ሀብት በተሻለ መንገድ መልማት የሚያስችል የማዕድን አዋጅ ተግባራዊ ይደረጋል ሲሉ የማዕድን ሚኒስትሩ አቶ ታከለ ኡማ ገለጹ። የወርቅ ማዕድን ሀብት በተሻለ መንገድ ማልማት የሚያስችል የማዕድን አዋጅ ተግባራዊ እንደሚደረግ የማዕድን ሚኒስቴር እንደገለጹት በወርቅ ምርት ላይ የሚታዩ ችግሮች ለመፍታት ያለመ ውይይት ትላንት በአሶሳ ከተማ ተካሂደዋል። በዚህ ወቅት የማዕድን ሚኒስትር ኢንጂነር ታከለ ኡማ በአገር አቀፍ ደረጃ የወርቅ ማዕድን ሀብትን ባህላዊና በዘመናዊ መንገድ ለማልማት የተደረገውን ጥረት ውጤት አስገኝቷል ብለዋል። ከአገራዊ ለውጡ በፊት ወጥቶ የነበረው የማዕድን አዋጅ የወርቅ ኢኮኖሚውን የማይደግፍና ለምዝበራ በር የሚከፍት መሆኑን አብራርተዋል። አዋጁ ያለበትን የሕግና የአሰራር ግድፈቶች ለማስተካከል በአዲስ መልክ የማሻሻል ስራ እየተከናወነ መሆኑን ገልጸዋል። አዲሱ አዋጅ በተለይም ለወጣቶች የሀገሪቱን የወርቅ ማዕድን ሀብት በማልማት ተጠቃሚ እንዲሆኑ ምቹ ሁኔታ የሚፈጥርም ነው ብለዋል። አዋጁ ትልልቅ የወርቅ ማምረቻ ኩባንያዎችን የሚያበረታታ ነው ያሉት ሚኒስትሩ፣ ይህም የወርቅ ማዕድን ሀብት በአግባብ ላይ ጥቅም በማዋል የብልጽግና ጉዞውን ውጤታማ እንደሚያደርግ ተናግረዋል። አዋጁ በሕዝብ ተወካዮች ምክር ቤት ሲጸድቅ ተግባራዊ እንደሚሆንም ጠቁመዋል። የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶዋን ዩክሬን ውስጥ የሚካሄደው ጦርነት እንዲያበቃ የሩሲያው ፕሬዝዳንት ፍላጎት እንዳላቸው እንደሚያምኑ ተናገሩ። ኤርዶዋን በቅርብ ከቭላዲሚር ፑቲን ጋር ባደረጉት ውይይት የሩሲያው መሪ በአስቸኳይ ጦርነቱ እንዲቆም ፍላጎት እንዳላቸው መረዳታቸውን ገልጸዋል። ከወራት በፊት በሩሲያ የተፈጸመባትን ወረራ ተከትሎ ተይዞባት የነበሩ ግዛቶቿን መልሳ መያዟን ዩክሬን በዚህ ወር አሳውቃለች። የቱርክ መሪ እንዳመለከቱት አንዳንድ ነገሮች ለሩሲያ ችግር ፈጥረዋል ሲሉ ገልጸዋል። ፕሬዚዳንት ኤርዶዋን ባለፈው ሳምንት ኡዝቤኪስታን ውስጥ በነበረው ጉባኤ ወቅት ከፕሬዚዳንት ፑቲን ጋር በጣም ሰፊ ውይይት ማድረጋቸውን ተናግረዋል። የቱርክ መሪ ከአሜሪካው ቴሌቪዥን ፒቢኤስ ጋር ባደረጉት ቃለ ምልልስ ወቅት እንደተናገሩት የሩሲያው ፕሬዚዳንት ጦርነቱ በአስቸኳይ እንዲያበቃ ፍላጎት እንዳላቸው መረዳታቸውን አመልክተዋል። ነገሮች እየሄዱበት ያለው ሁኔታ በጣም አስቸጋሪ መሆናቸው ምክንያቱን ፑቲን ጦርነቱ በአስቸኳይ እንዲያበቃ ፍላጎት እንዳላቸው ለመረዳት ችያለሁ ብለዋል ኤርዶዋን። ጨምረው በሁለቱ ተዋጊ ወገኖች መካከል 200 የታጋቾች ልውውጥ በቅርቡ ይደረጋል ያሉ ሲሆን በዚህ ውስጥ የትኞቹ እስረኞች እንደሚካተቱ ግን ምንም አይነት ዝርዝር አልሰጡም። የናይጄሪያ የአደንዛዥ እጽ ተቆጣጣሪ ድርጅት በሀገሪቱ ታሪክ ከፍተኛ የተባለለትን ኮኬን መያዙን ገለጸ። የተያዘው 1.8 ቶን ኮኬን ሲሆን 278 ሚሊዮን ዶላር ዋጋ እንዳለው ተገምቷል። ነድ እጹ በሰሜን ምስራቅ ሌጎስ ኢኮሮዱ በሚባል አካባቢ በሚገኝ መጋዘን መያዙ ተገልጿል። ቢቢሲ እንደዘገበው። ውድ አድማጭ ተመልካቾቻችን ለዕለቱ አሁናዊ የደረሱ መረጃዎች እነዚህን ይመስሉ ነበር። በቀጣይ ዜና እስክንገናኝ ድረስ ሰላም ጤና ይስጥልኝ። ሰላም ቆዩ።